ከመጻሕፍት ዓለም።
ህሊና ሲታወር፣ Beyond Pardon። ደራሲ በርታ ክሌ፣ ትርጉም ዮሐንስ ገብረ ጻዲቅ፣ ተራኪ ደጀኔ ጥላሁን።
ሺህ ጊዜ ይቅርታ ጠይቃለሁ አሉ ሽማግሌው። እሺ ብላ ታናግረኛለች ወይስ እምቢ ብላ ትመልሰኝ ይሆን እያልኩ ነው ከሩቅ አገር የመጣሁት። በምንም መንገድ ቢሆን ሳላናግርሽ አልሄድም በሚል ድፍረት ነው ሰተት ብዬ ገባሁት። ለማንኛውም ጥቂት ደቂቃዎች ትሰጭኛለሽ? ብዙ አላስቆይሽም። ግን ተመለስና ውጣ ካልሽኝ እምቢ አልልም። ብቻ ከሩቅ አገር ነው የመጣሁት። የማወያይሽ ነገር ነበረኝ። እየሰማሁት ነው አለች ኤሊኖር ረጋ ባለመንፈስ። ቤኔት ጥሏቸው ወጣ። ምናልባት እንግዳ ነገር ሳይሆንብሽ አይቀርም አሉ ሎርድ ሊን። እኔ አንቺን ፍለጋ በመምጣቴ ትንሽ ግር የሚያሰኝ ይመስለኛል። በአንቺ ላይ የደረሰው ጥቃት ከኔው ጋር ሲነጻጸር የአንቺ የከፋ ነው። እሱም ባናነሳው ይሻላል አለች ኤሊኖር እጆቿ እየተንቀጠቀጡ። ይህ ነገር ሲነሳ መላ ሰውነቴ ይረበሻል። ካልተወያየንበት ብዬ እኔም ድርቅ አልልም። እኔንም እንዲሁ ስለሚረብሸኝ የደረሰውን አንስቶ ብዙ መነጋገሩን እኔም አልወደውም። ለማንኛውም መልእክተኛ ከምልክብሽ እኔው ራሴ ብመጣ ይሻላል ብዬ ነው። ለመሆኑ ስለ ወደፊቱ ምን አስበሻል? የወደፊት ሐሳቤ ስትል የጠየቋትን መልሳ ጠየቀች። ግን ምን ለማለት ፈልገው ነው ይህን ጥያቄ የጠየቁኝ? በማለት ጥያቄው በትክክል እንዲገባት ሌላ ጥያቄ ጠየቀቻቸው። ክፉኛ ነው የተበደልሽው አሉ። እና ለዚህ ለደረሰብሽ በደል ማካካሻ የመጠየቅ ሐሳብ አለሽ? ከማን? ስትል ጠየቀቻቸው። ስለደረሰብኝ በደል ማን ሊክሰኝ ይችላል? ከእጄ አምልጦ ለወጣ ጉዳይ ከማን ነው ካሳ የምጠይቀው? ለማለት የፈለግኩትን በትክክል አላስቀመጥኩም መሰለኝ። ካሳ ማለት ያልነበረም። የደረሰው በደል ማንም ሰው ቢሆን በገንዘብ የሚሸፍነው ነገር አይደለም። ለማለት የፈለግኩት ሁለቱን ከሃዲዎች ለማስቀጣት ምን እርምጃ ትወስጃለሽ ማለቴ ነበረ። ማስቀጣቱም ቢሆን ዋጋ አይኖረውም ስትል መለሰችላቸው። ለእንዲህ ያለው ከባድ ወንጀል ማንም ቢሆን በአጥጋቢ መልኩ ሊበቀል አይችልም። ምንም አይነት እርምጃ አልወስድም ነው የምትዩ? በደልሽን ታቅፈሽ ዝም ብለሽ ታልፊዋለሽ። ይኸው ነው ሐሳቤ ሎርድ ሊን አለቻቸው። ሽማግሌው ቃል ሳይተነፍሱ ለጥቂት ደቂቃዎች ዝም ብለው ተቀመጡ። መቼስ ዝምታው ራሱ ትልቅ ቅጣት ሊሆን ይችላል ካሉ በኋላ አሁንም ለጥቂት ጊዜ ዝም አሉ። ፍቺን መጠየቁ ትክክለኛ ወይም የተሳሳተ እርምጃ ይሁን አይሁን የምለው የለኝም። ስለ ሞራል ካሳና ስለ ክብር መነካትም እንዲሁ የምሰጠው አስተያየት የለኝም። ነገር ግን የምለው ነገር ቢኖር እነዚህ ሁለት ወንጀለኞች ከጊዜ በኋላ ድርጊታቸው ተረስቶ ሊጋቡ እንደሚችሉ እሙን መሆኑ ነው። ህብረተሰቡም ወንጀላቸውን ረስቶ ይቀበላቸው ይሆናል እና ለወጣቶች፣ ለቆንጆችና በሕይወት ዘመናቸው ኑሮ ለተሳካላቸው ቢያጠፉም በቀላሉ ምህረት እንደሚደረግ ሁሉ ለእነርሱም ምህረት ይደረግ ይሆናል አሉ እንደ መናደድ ብለው። ሊሆን ይችላል አለች ኤሊኖር። በነገሩ ቀደም ብላ ሳታስብበት አልቀረችም። ወደፊት ከብዙ ዓመታት በኋላ ከባልሽ ጋር ድንገት ብትገናኙ ምን ታደርጊያለሽ? በብዙ ሺህ የሚቆጠር ገንዘብ ካሳ እንዲከፍልሽ ትጠይቂዋለሽ? ልጆቹ ካደጉ በኋላ ድንገት ቢገናኙ ምን ያደርጋሉ? ሲሉ ተደራራቢ የሆኑ ጥያቄዎችን ጠየቋት። ሐሳቡ ስለዘገነናት እሷም እንደመናደድ አለች። ቢሆንም ወደ ሰውየው ጥያቄ ተመለሰች። አስቤበታለሁ አለች። ሐሳቡ ልክ በጦር እንደተወጋ ሰው ስሜቷን እየጎዳት፣ ልናገረው ግን አልፈቅድም። ሐሳብሽ እኔንም ከውሳኔ ሐሳብ ላይ እንድደርስ ይረዳኛል አሉ ሎርድ ሊን ቀጥለው ሲናገሩ። ምንም አይነት እርምጃ ሳይወስዱ ነገሩን ናቅ አድርጎ መተው ያንቺ ሐሳብ ይህ ነው። እኔም ብከሰውና ባስፈርድበት በብዙ ሺህ የሚቆጠር ገንዘብ ካሳ ላስከፍለው እችል ነበር። ነገር ግን ገንዘቡም የደም ገንዘብ ይሆንና ሚስቱንና ስሙን ለገንዘብ ሸጠ ያሰኛል። ደግሞም በነገሩ እኔ ብረታ እንደምረታም እርግጠኛ ነኝ። እሷ ነጻ ትወጣለች። ሌላው ምክንያት ፍርድ ቤት ስንጓተት ወሬው በይበልጥ ተጋኖ ሊወራ ስለሚችል ከአሁኑ ይበልጥ መሸማቀቅ ነው።
ኤሊኖር በአባባላቸው ለመስማማቷ እጅ በመንሳት አረጋገጠችላቸው። ሎርድ ሊን ንግግራቸውን ቀጠሉ።
ከአንድ አይነት ውሳኔ ላይ ከመድረሴ በፊት ያንቺን ሐሳብ ልወቅ ብዬ ነው
ሲሉ፣
የኔ ሐሳብ ከእርሶ ሐሳብ የተለየ አይደለም
ብላ መለሰችላቸው።
አድራጎታቸውን በመቃወም ምንም አይነት እርምጃ አልወስድም።
ሐሳብሽ የሚያረካ ነው አሉ ሎርድ ሊን። ስለ ከዳችኝ ባለቤቴ ምን ማድረግ እንደሚገባኝ ቁርጥ ካለ ሐሳብ ላይ እንድደርስ ረድተሽኛል። በስሜ በመጠቀም ከትቢያ ተነስታ ስሟ ገኖ ነበር። ስሜንና ክብሬን ከመዳፏ ስር በማስገባት ተጠቅማበት ነበር። ስንጋባ መጠኑ ከፍተኛ የሆነ ገንዘብ በእሷ ስም አስቀመጥን። መቼም ወደፊት መቸገሩ አይቀርምና ትጠቀምበት እንጂ ገንዘቡን መልሽ ብዬ አልጠይቃትም። በአንድ ወቅት ጌታ የነበረች ሴት መቸገር የለባትም። ግን በምንም መንገድ ሁለተኛ ዓይኗን ለማየት አልፈልግም። እኔ እንደሆነ በዕድሜ የገፋው ሰው ስለሆንኩ ብዙም አልኖርም። ወደ አንቺ የመጣሁትም ይህ ከመሆኑ በፊት ልይሽ ብዬ ነው። ሁለታችንም ተመሳሳይ በደል ደርሶብናልና ነገሩን እንዴት ያዘችው? መልሷስ ምን ይመስላል? እስቲ ፊቷንም ልየው በማለት ምን እንደምትመሲና አንቺን ከርቶ የኔን ሚስት የቀማኝ በምን ምክንያት እንደሆነ ነገሩን ለማጤን ነው የመጣሁት።
በመጨረሻ የተናገሯቸው ቃላት መላ ሰውነቷን ለማርበትበታቸው ሽማግሌውም ተገነዘቡ።
አሁን እንግዲህ ምን እንደምትፈልጊ አውቄያለሁ
አሉ ሎርድ ሊን። ቀጠሉና፣
ድፍረት ባይሆንብኝና አድናቆቴን ለመግለጽ ያህል ብቻ ብናገር ባለቤቴ እኔን ጥላ ከወንድ ጋር ብትኮበልል ይህን ያህል አያስደንቅም። እኔ እንደሆነ ዕድሜ የከዳኝ ሽማግሌ፣ ጊዜ ያለፈብኝና የወጣትነት አፍላና ደስታ የራቀኝ ሰው ነኝ። በሚስቴ በጣም እቀና ነበረ። በዚህም የተነሳ ጨክኜባታለሁ ለማለት እችላለሁ። ወጣት ናት፣ ቆንጆ ናት፣ ለውበቷ ወደር የለውም።
ሆኖም ለእኔ እንደሚታየኝ ከአንቺ ይበልጥ ቆንጆ፣ ከአንቺ ይበልጥ ደማም አይደለችም። ስለዚህ እሷን ባንቺ እንዴት ሊለውጥ እንደቻለ ለእኔ ግልጽ አይደለም።
ምክንያቱን ማወቁ ይህን ያህል ለውጥ አያመጣም
አለች ኤሊኖር። ሎርድ ሊን ከኪሳቸው ውስጥ አንድ ደብዳቤ አወጡ። ስለ ሰር ሊዮኔል መነገር ያለበት አንድ ጉዳይ አለ። ሰውየው ፈሪ ሰው አይደለም አሉ ሎርድ ሊን ንግግራቸውን በማራዘም። እሺ ይቅር፣ ደብዳቤውን አላሳይሽም፣ ግን ፍሬ ሐሳቡን ልነግርሽ እችላለሁ። ከፓሪስ ነው ደብዳቤውን የጻፈልኝ። በደብዳቤው እኔ የደረሱበትን ነገር በማንሳት ደስታ የተለያት ቆንጆዋ ባለቤቴ ከሱ ጋር መኮብለሏን ይጠቅሳል። ይህ ደብዳቤ ከእንግሊዝ አገር በወጡ ማግስት እንደተጻፈ ያስታውቃል። ምክንያቱም ደብዳቤው ሲደርስህ እኛ መንገድ ላይ ነበርን የሚል ቃል አክሎበታል። ምናልባት ደግሞ እኔም ማግኘት ከፈለጉ ለአንድ ሳምንት ወይም 10 ቀን ያህል ፓሪስ ከተማ ሞሪስ ከተባለ ሆቴል ውስጥ እገኛለሁ ይላል። ከዚያም የፈለግኩትን ውሳኔ እንድወስንና ሐሳቤን እንድሰጥ ጉዳዩን ለእኔ ይተወዋል። ግን የገረመኝ የደብዳቤው አጻጻፍና የቃላቱ አጣጣል ደስ ያለ ሰው የሚጽፈው አይነት ደብዳቤ ሆኖ አላገኘሁትም። ሰር ሊዮኔል አቅሙ በፈቀደ መጠን ማንኛውንም ካሳ ለመክፈል ዝግጁ ለመሆኑ ከጠቀሰ በኋላ እኔ ከፈለግኩ ከየትኛው ቦታ ልንገናኝ እንደምንችል ጠቁሞኛል። እኔ ግን በዚህ አልስማማም። በዚህ ዕድሜ ለገንዘብ ብዬ ስንከራተት አልገኝም። ብከሰው እንኳን ራሱን ለማዳን ሲል ክርክር ውስጥ እንደማይገባ ተናግሮ ጥፋተኛ ለመሆኑና ለዚህም ቅጣት እንደሚገባው ይገልጻል። ለጻፈው ደብዳቤ መልስ አልሰጠሁትም። ነገር ግን ጠበቃዬ መልስ እንዲሰጠውና መልሱም በቀላሉ ያገኛትን ሴት ይዞ ለመቀመጥ እንደሚችል እንዲገልጽለት ነግሬዋለሁ። በተጨማሪም ከዚያ በኋላ ከኔ ጋር በምንም አይነት ግንኙነት እንዳያደርግ አስጠንቅቄዋለሁ።
እሷስ አልጻፈችም?
ስትል ኤሊኖር ጠየቀቻቸው። የለም፣ ወደፊትም ቢሆን አጽፍም አሉ በማማረር። ሌላ አንዲት ጥያቄ ብቻ ልጠይቅሽ። አሁን የምጠይቅሽ ጥያቄ ሁለታችንንም የሚመለከት ስለሆነ ልጠይቅሽና መልሱን ብትነግሪኝ ባለቤትሽ ባደረገው ነገር ተጸጽቶ ቢመለስ ይቅርታ ታደርጊለታለሽ?
ለጥቂት ደቂቃ ዝም ካለች በኋላ
አዎ፣ ይቅርታ አደርግለታለሁ
ስትል መለሰችላቸው።
ተመልሶ ከቤትሽ እንዲገባ ትፈቅጂለታለሽ? ካሁን በኋላ አብራችሁ ትኖራላችሁ?
ሲሉ ጠየቋት፣ የመገረም መልክ እየታየባቸው። አሁንም ዝም አለች። በሐሳብ ተውጣ ለጥቂት ደቂቃዎች ጭልጥ ብላ ሄደች። የገረጣውንና ቆንጆ ፊቷን ቀና አድርጋ ሎርድ ሊንን አየቻቸው። ከዚያም በዝግታ የሚከተለውን ተናገረች።
የለም፣ አይመስለኝም። ይህንን እንኳን አላደርገውም። ቢሆንም እወደዋለሁና ፍቅሬ እስከ ዕለተ ሞቴ አይለየውም። አብረን ግን አንኖርም። እሱ ራሱ የበጠሰው ገመድ ለዘላለም እንደተበጠሰ ይቀራል።
አመሰግናለሁ ኤሊኖር፣ ምንም ሳትደብቂ የልብሽን ገልጸሽ ነው የነገርሽኝ። አዋቂ ሴት ሳትሆኝ አልቀረሽም። ከኔ ይበልጥ አንቺ ብዙ ትሰቃያለሽ። አንቺ ልጆች ስላሉሽ በልጆችሽ ምክንያት ብዙ ትቸገሪያለሽ። ሆኖም ሲያድጉ በእነሱ ትጽናኛለሽ። እኔ ግን ልጅ የለኝም።
ወንዱ ልጃችን አባቱን ነው የሚመስለው። አይኑማ ቁርጥ የሱን ነው
አለች እጅግ ዝቅ ባለ ድምፅ።
አይኖቹ ባዩኝ ቁጥር ልቤን ከሁለት ነው የሚሰነጥቁት። ልጆቼ እስኪያድጉ በሕይወት ኑሬ አይናቸውን የማይ አይመስለኝም።
ሐዘን ጊዜ ሊወስድና ዕድሜም ሊረዝም ይችላል። ግን ከጊዜ በኋላ ሁሉም ይረሳል አሉ ሎርድ ሊን ለመሄድ እየተነሱ። ተቀብለሽ ስላነጋገርሽኝ አመሰግናለሁ። የልብሽን ገልጠሽ ምንም ነገር ሳትደብቂ ስላጫወትሽኝም ምስጋናዬ የላቀ ነው። ምናልባት ሁለተኛ እንገናኝ ይሆናል። ግን ከኔም ይበልጥ ላንቺ ያዘነ ሰው እንደሌለ ብገልጽልሽ ደስ ይለኛል። ይህንንም የምለው አንቺን ለመሸንገል ሳይሆን ከልቤ እንደሆነ ወቂልኝ። ካየሁሽና ንግግር ከጀመርንበት ሰዓት ጀምሮ ይህ እንዴት ሊሆን ቻለ እያልኩ ራሴን ደጋግሜ ጠየቅኩ። በነገራችን ላይ አንድ የረሳሁት ነገር፣ የቅርብ ጓደኛዬ በቅርቡ ከፓሪስ ተመልሶ መጥቷል። ስለ ጉዳዩ ቀደም ብሎ የሰማው ነገር አልነበረም። ከፓሪስ በፊት ግብፅ አገር ብዙ ቆይቷል። አሌክሳንድሪያ ላይ ሰር ሊዮኔልን አግኝቶት ሰላምታ ተለዋውጧል።
አሌክሳንድሪያ?
አለች ኤሊኖር እጅግ ጮክ ብላ።
ውስጥ ውስጡን ሐዘን እየተሰማት ካሰበችው በላይ አገር ጥሎ መሄዱን አወቀች። ትንሽ ግር የሚያሰኘውና የማይገባ ነገር ቢኖር ጓደኛዬ እንደሚለው ሰር ሊዮኔልን ከዚያ ስፍራ ያገኘው ብቻውን ነበረ አሉ ሎርድ ሊን።
ብቻውን?
ስትል ኤሊኖር ጠየቀች። ይኸው ነው ያለኝ ጓደኛዬ፣ ግን የተሳሳተ ይመስለኛል። ጓደኛዬ አሌክሳንድሪያ ውስጥ ለ3 ቀን ነው የቆየው። በእነዚያ 3 ቀናት ውስጥ አንድም ቀን ከሴት ጋር አላየውም። እንዲያውም ከነበረበት ሆቴል ውስጥ ከእሱ ጋር ሴት የምትባል እንግዳ እንዳልነበረች አረጋግጦ ነው የነገረኝ።
ግራ የሚያጋባ ነው
አለች ኤሊኖር።
ጓደኛው መሳሳት አለባቸው
ይመስለኛል። እንዲያው ብቻ ልንገርሽ ብዬ ነው እንጂ ምን ይጠቅማል? ቢበቃን ይሻላል። እኔ ልሂድ፣ ደህና ሰንብቺ ብለው ሎርድ ሊን ወጥተው ሄዱ። የኤሊኖር ልብ በኃይል መታ። ይህ መጥፎ አጋጣሚ የደረሰባት በሰኔ ወር ነበረ። ከዚያ ወዲህ ጥቂት ሳምንታት ነው ያለፉት። እና ታዲያ በዚህ የአጭር ጊዜ ውስጥ ከሴትየዋ ጋር ተጣልተው ተለያይተዋል ማለት ነው ስትል ራሷን ጠየቀች።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።